ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ የአማራ ሚዲያ ማዕከል ወደ ሳተላይት ለማደግ GoFundMe ከፍቷል። ይህንን GoFundMe ገብታችሁ ድጋፍ እንድታደርጉ እያሳሰብኩ፣ በአማራ ተማሪዎች ላይ እየተፈጸመ ያለው ዘርፈ ብዙ ጥቃትና የመንግስት ዝምታ በሚል ርዕስ አንድ ዝግጅት ይዤላችሁ ቀርቤያለሁ። ከዝግጅቱ ጋር አብራችሁ ቆይታ የማደርገው አባይ ዘውዱ ነኝ። አብራችሁን ቆዩም። በአማራ ተማሪዎች ላይ እየተፈጸመ ያለው ዘርፈ ብዙ ጥቃትና የመንግስት ዝምታም። ከሰሞኑ በወልዲያ ዩኒቨርሲቲ በኳስ ደጋፊዎች መካከል የተፈጠረ አለመግባባትን ተከትሎም በተከሰተው ግጭት የሁለት ተማሪዎች ሕይወት ማለፉና የተወሰኑ ተማሪዎች መቁሰላቸው ይታወሳል። ይህን ክፉ ድርጊትንም የወልዲያ ሕዝብ በነቂስ ወጥቶ በሰላማዊ ሰልፍ ከማውገዝ አልፎም በድርጊቱ የተሳተፉ አካላት በሕግ እንዲጠየቁ ማሳሰቡም አይዘነጋም። ጃዋር መሐመድን ጨምሮ በተለያዩ አካባቢዎች ያሉ ጽንፈኞች የብሔር መልክ እንዲይዝ ለማድረግ በማህበራዊ ሚዲያ ብቻ ሳይሆን የተለያዩ የቴሌቪዥን ጣቢያዎችን ተጠቅመው ሲያራግቡት እንደነበርም ይታወሳል። ይህን ተከትሎም የተሰባሰቡ የኦሮሞ ተማሪዎች በክልሉ ከተሞች ውስጥ ካሉ ቄሮዎች ጋር ለጥፋት በመተባበር በተለያዩ ዩኒቨርሲቲዎች በሚማሩ የአማራ ተማሪዎች ላይ ጥቃት በማድረስ ሕይወት አጥፍተዋል። የበርካቶችን አካል አጉለዋል። የፈለጉትን የአማራ ተማሪዎችን ንብረት ከመዝረፍ አልፈው አቃጥለዋል። እንደ አብነትም በአለማያ ዩኒቨርሲቲ 3 በከባድና 6 ደግሞ በቀላል ከቆሰሉት የአማራ ተማሪዎች መካከል የሁለቱ ሕይወት ማለፉ ሲነገር፣ በደምቢ ዶሎ ዩኒቨርሲቲም በአንድ የአማራ ተማሪ ላይ ግድያ ተፈጽሟል። በርካታ ቁጥር ያላቸው የአማራ ተማሪዎች በመቱ ዩኒቨርሲቲ ቆስለው ወደ ሆስፒታል መግባታቸውም እየተነገረ ነው። በተመሳሳይ በመዳ ወላቡ፣ በጅማ በዋናው ግቢና በቴክኖሎጂ ኢንስቲትዩት፣ በአምቦ በተለይ ደግሞ በአዋሮ ካምፓስና በሌሎችም ዩኒቨርሲቲዎችም ለጥፋት በተነሳሱ የኦሮሞ ተማሪዎች ከልካይነት ትምህርት ከተቋረጠም አንድ ሳምንት ሊሆነው ነው ይላሉ ተማሪዎቹ። በተጨማሪም በአርሲ በአርዳይታ ቴክኒክና ሙያ ኮሌጅም ለጥፋት በተደራጁ የኦሮሞ ተማሪዎች የአንደኛ ደረጃ ተማሪዎችን በመያዝ ጥበቃዎችን በኃይል በማለፍ ወደ ግቢ ገብተው የአማራ ተማሪዎች ላይ ጥቃት ሰንዝረዋል። ለአንድ ቀን ያክል ትምህርት ተዘግቷል ይላሉ ተማሪዎቹ። በጅማ ዩኒቨርሲቲ በዋናው ግቢ ውስጥ ጦር መሳሪያ ገብቷል በመባሉ የአማራ ተማሪዎች ይውጡ የሚል ወረቀት በመበተኑ፣ ሌሊት ገብተው ጥቃት ሊሰነዝሩ ይችላሉ በመባሉ በመቶዎች የሚቆጠሩ የአማራ ተማሪዎች ከግቢ ወጥተው በኪዳነ ምሕረትና በገብርኤል እንዲሁም በሌሎች አብያተ ክርስቲያናት ከተጠለሉበትም በአንዲት ተማሪ ላይ ድብደባ ስለተፈጸመ ወደ ሆስፒታል ገብታለች ይላሉ ተማሪዎቹም። ነገሩ አሳሳቢ ነው። ዩኒቨርሲቲዎች ብቻ ሳይሆን የሳይንስና ከፍተኛ ትምህርት ሚኒስቴርን ጨምሮ መንግስት ኃላፊነታቸውን አልተወጡም ሲሉ ተማሪዎችም ሆኑ ሌሎች አስተያየት ሰጪዎች ይወቅሳሉ፣ ይከሳሉ። በአርዳይታ ኮሌጅ ከጥበቃ ውጭ ሌላ የጸጥታ አካል አልነበረም። በሐሮማያና በመቱ ዩኒቨርሲቲ ፌዴራልና መከላከያ ቢኖርም በጥፋት ኃይሎች እርምጃ ሲወስድ አልታየም ይላሉ የአማራ ተማሪዎች። በመዳ ወላቡ የአማራ ተማሪዎች በጸጥታ አካላት ታጅበው ወደ ካፌ ይገባሉ። በመቱ የጸጥታ አካል ኃላፊነቱን ባለመወጣቱም ከ40 በላይ ቆስለዋል። ባይጣራም ሕይወቱ ያለፈ እንዳለም በአዳራሽ የተጠለሉና ከግቢ የወጡ ተማሪዎች ይናገራሉ። የአማራ ሚዲያ ማዕከል በኦሮሚያ ክልል ባሉ የተለያዩ ዩኒቨርሲቲዎች የአማራ ተማሪዎች የሚያሰሙትን የድረሱልኝ ጩኸትን አቅሙ በፈቀደ መጠን እየተከታተለ ድምጽ እየሆነ ይገኛል። ድንጋይ፣ ዱላና ፌሮ በያዙ በኦሮሚያ የጥፋት ኃይሎች በደረሰባቸው ጥቃት ከፍተኛ የአማራ ተማሪዎችና የሌሎች ብሔር ብሔረሰቦች ተማሪዎችም ከቆሰሉበት በኢልባቡር ዞን በሚገኘው መቱ ዩኒቨርሲቲ እየተፈጸመ ስላለው ማንነት ተኮር ጥቃት አምስት ተማሪዎችን አነጋግረናል። የመጀመሪያው ተማሪ በመቱ ከእሁድ ዕለት ጥቅምት 30 ቀን 2012 ዓ.ም ከምሽቱ 2 ሰዓት ተኩል ጀምሮ በሶስት ተማሪዎች ላይ ጉዳት መድረሱን ይናገራል። የሚመለከተው አካል መፍትሄ እንዲሰጠን እንጠይቃለን ያለው ተማሪው ብርድን ጨምሮ በዘርፈ ብዙ ችግሮች እየተሰቃዩ መሆናቸውን ገልጾ የኦሮሞ ተማሪዎች ከክልሉ ልዩ ኃይል ብቻ ሳይሆን ከአካባቢው ማህበረሰብ ለጥፋታቸው የሚተባበራቸው እንዳላጡ ይናገራል።
እሺ፣ አመሰግናለሁ። ከመቱ ዩኒቨርሲቲ ነው ያለውን መረጃ ለማስተላለፍ ነው። ወልዲያ ላይ ከተፈጠረው ነገር ተያይዞ ከኛ ጋርም እሁድ ለታ ከምሽቱ 2:30 ጀምሮ የተለያዩ ጥቃቶች እየደረሱ ነው ያሉት እና normally ማታ ወደ ሶስት ተማሪ ተጎድቶብናል። አንደኛው ከባድ ጉዳት ነው የደረሰበት፣ ሁለቶቹ እንኳን መጠነኛ ነበረ። ግን በነጋታው ሰኞ ዕለት ጀምሮ እየተከሰተ ያለው ነገር በጣም ልንቆጣጠረውና ከአቅማችን በላይ ነው የሆነብን እና ይህንንም በቃ የሚመለከተው አካል ሰምቶ መፍትሄ እንዲሰጠን ከእናንተ ጋር አፋጣኝ ምላሽ እንጠይቃለን። አሁንም ያለነው ምንም ተማሪዎቹ በባዶ እግራቸው ነው ያሉት። ልብሳቸው፣ ዶክመንታቸው፣ ሞራል ሁሉም ነገራቸው ተቃጥሏል። ምንም ነገር የያዙት ነገር የለንም። አሁንም እያደርን ያለነው ብርድ ላይ ነው። ምንም ምንም የሚለበስ ነገር የለም። ሴቶቹ የሚቀይሩት ነገር የለም። እኛ ራሱ ምንም ልብስ የያዝነው የለንም። ወንዶቹ አሁን እያደርን ያለነው በረንዳ ላይ ነው፣ ከሳር ላይ ነው እየተኛን ያለነው፣ ጤዛ ላይ ነው፣ ድንጋይ ላይ ነው ያለነው።
ሴቶቹ ግን እንደምንም ብለው አዳራሽ እየገቡ ነው። አዳራሽም ገብተው የሚለብሱት ልብስ የለም፣ ብርድ ልብስም የላቸውም። የሴቶች በቃ መቀየሪያ ልብስ እንኳ የላቸውም። እየተሰቃየን ያለ ነው። እንደገና ደግሞ የግቢ ጸጥታ ደህንነቶች ለእኛ ስጋት ሆነውናል። በቃ እነሱ ከተማሩ የበለጠ እኛ ላይ በቃ ስቃይና ጫና እየፈጠሩብን ያለው እና የፌዴራል ፖሊሶች ገብተዋል ትናንትና ከሰዓት ጀምረው እና የገቡ የፌዴራል ፖሊሶቹ በቃ እኛ ጋር ፈርመን አልገባንም እና ለሚመጣው ውሳኔም ብቁ አይደለንም እያሉ ነው ያለው። ስለዚህ የገቡት ደግሞ ከአቅማቸው በላይ ይመስለኛል። ተጨማሪ ኃይልም እንዲላክልን። Normally መቱ ዩኒቨርሲቲ ከሌላው የሚለየው ደግሞ በዚህ አመት local ኦቹ ተጣልተውናል። በቃ እኛ መንቀሳቀስ መውጣት አልቻልንም። ተማሪው፣ ህብረተሰቡ normal ገጀራና የተለያየ መሳሪያዎችን እየያዙ አላስወጣን ያሉት እነሱ ናቸው። ስለዚህ በተቻላችሁ መጠን በቃ ለእኛ መፍትሄ ይሆናል የምትሉትን ሀሳብ እንድታስቀምጡልን። ተማሪው በጣም እየተሰቃየ ነው ያለው፣ እየተቸገረ ነው ያለው። እስካሁንም በትዕግስት ነው ይዘናቸው ያለ። ከዚህ በኋላ የተማሪው ትዕግስት በጣም እያለቀ ነው። Specially አንደኛ አመት ሁለተኛ ተማሪዎች በቃ ተስፋ አጥተዋል። በቃ እኛ እየሞትን ነው፣ አሁንም እንሞታለን እያሉ ነው ያሉት። እስካሁን ብንችለውን ያህል ተጠቅመን ለማረጋጋት ሞክረናል። ከዚህ በኋላ ግን ከአቅማችን በላይ እየሆነ ነው። Normally ተማሪውም ትዕግስቱም እያለቀ ነው። የሚደርስልን አካልም የለም። ዶክተሩንም አነጋግረናል። ትናንትና ራሱ አነጋግረን በቃ እስከ 10 ሰዓት መልስ እሰጣችኋለሁ ብሎን ነበረ። Even እንኳን ትናንትና ዛሬ እስካሁን ድረስ ደውለን ራሱ እየሰጠን አይደለም። ስለዚህ እንደ አጠቃላይ ችግሩን ዶክተሩም ሆነ የግቢ የሚመለከተው አካል የሚፈታው ስላልሆነ በቃ የሚመለከተው አካል ከፌዴራልም ሆነ ከክልል ያለውን ነገር እንድትፈቱልን በጥብቅ አሳስባለሁ። አመሰግናለሁ።
ሌላኛው የመቱ ዩኒቨርሲቲ ተማሪ ሲቀጥል ያለንበት ሁኔታ አሳሳቢ ነው ይላል። ወደ ግቢው የገቡ የጸጥታ አካላት ቁጥርም አነስተኛ ነው። ጥቃቱ አሁንም አላቆመም ይላል። ተማሪው እንዳለውም የጥፋት ኃይሎች አራት ብሎኮችን አቃጥለዋል። ንብረቶችንም በሙሉ አቃጥለዋል። ከ45 በላይ ቆስለው ወደ ሕክምና ቢገቡም ተገቢ ሕክምና እያገኙ አይደለም። የሞተ እንዳለም እየተነገረ ነው ይላል።
እሺ፣ እኔም ያው ከመቱ ዩኒቨርሲቲ ነው የምናገረው። ምንድነው ያው ልጁ ወንድማችን እንደተናገረው ጥቃቱ አሁን ላይም እንደቀጠለ ነው ያለው። ያው የጀመረውም ከእሁድ ዕለት ከ2 ሰዓት ተኩል ጀምሮ ማታ ጥቃት እየደረሰብን ነው ያለው። አሁን ላይ ያለንበት condition ም በጣም አሳሳቢ ነው። ጥበቃዎችም ትንሽ ናቸው። የገቡልን ፌዴራል ፖሊሶችም ትንሽ ናቸው። ሲቀጥል ደግሞ በሴት እህቶቻችን ላይም በወንዶች ላይም ያለ ብዙ ችግሮች አሉ። የምንቀይረው ነገርም የለንም፣ ልብስም የለም፣ ምንም የለም። ውጭ ነው ያለነው። በረንዳ ላይ ነው የምናድረው። ብርድም ፀሐይም እየመታን ነው ያለነው። ማንም የሚደርስልን አካል የለም። ወንድማችን እንደተናገረው ችግሩ በጣም እየጠነከረብን ነው ያለው እና እናንተ በምትችሉት አቅም የምታግዙን ከሆነ መፍትሄ ብትፈልጉልን በአፋጣኝ መፍትሄ እንድናገኝ እንጠይቃችኋለን። ብሎካችን እየተቃጠለ ነው። አሁን ላይ ወደ አራት ብሎኮች ደርሰዋል። በመቃጠል ላይ እያለ ነው። ሁሉም ይዳረሳል ብለን እናስባለን። ብዙ እቃዎች እየተቃጠሉ ነው። ላፕቶፖች፣ ምኖች እየተሰባበሩ ነው። ብዙ ነገሮቻችንን እያጣን ነው። ያው እኛ አሁን ያለነው ለህይወታችን ብቻ ዋስትና ሰጥተን እርግጠኛ ባንሆንም በአንድ ተሰባስበን ተቀምጠን ነው ያለነው። ሌላው ደግሞ ወደ ሆስፒታል አካባቢ የሄዱ ልጆች እንክብካቤ እየተደረገላቸውም አይደለም፣ ምንም ነገር እያገኙ አይደለም። በራሳቸው ወጪ እየተባለ ከውጭ እየገዙ ምንም እየተባለ ምንም አይነት ምግብም ሳይበሉ ምንም ሳይደረግላቸው እንክብካቤ ምናምን ሳይኖር እየተጎዳን ያለ ነው። ተቸግረናል፣ በጣም ተቸግረናል። እነሱ ምናልባት በሚዲያም በተለያየ ነገርም ተንከባክበናቸዋል፣ ችግር የለባቸውም ብለው ሊናገሩ ይችላሉ። እኛ ግን ምንም አይነት መፍትሄ አልተሰጠንም። ያለነው ተቸግረን ነው። ደራሽ ወገን ያጣነው። እናንተ ድረሱልን፣ ቀርባችሁ ለማናገር ሞክሩ፣ መፍትሄ ለመስጠት ሞክሩ፣ አግዙን ነው የምንለው። በተጨማሪ ደግሞ የተጎዱትን ብዛታቸውን አላወቅንም፣ ግን ከ45 በላይ እንደሆኑ እርግጠኛ ነን። ሞተ የሚባልም ሁሉ አለ፣ ግን እኛ አናውቅም፣ መረጃው የለንም። ዛሬ ሞተ እየተባለም ያለ አለ፣ ብዙ ነገር አለ። ያው እኛ ታፍነን አንድ ቦታ ብቻ ነው ያለነው። Information እያጣን ነው። ከጫካ ይውደቅ ምን ይበል ምን ይበል የምናውቅ የጠፋ አለ፣ እኛ የማናውቀው ነገር ብዙ ነገር አለ እና እናንተ በአፋጣኝ መፍትሄ እንድትሰጡን መፍትሄም እንድትፈልጉልን በትህትና እንናገራለን። በዚህ ተጨማሪ ወንድማችን ቀጥሎ ይናገራል።
ሶስተኛው ከመቱ ዩኒቨርሲቲ ያነጋገርነው ተማሪም የአማራ ክልል የመንግስት አካላት ዝምታው ምንድን ነው ሲል ይጠይቃል። እባካችሁ ምንድነው ከዚህ በላይ የሚጠበቀው ሲልም ይጠይቃል። በተጨማሪም ከተማ ላይ ያሉ አማራዎች መጥተው እንዳይጠይቁን እየተከለከሉ ነው፣ የአማራ ክልል የጸጥታ አካላት መላበሉን ሲል ተማጽኖን አቅርቧል።
አመሰግናለሁ። እባካችሁ እባካችሁ አማራ ክልል ያላችሁ የመንግስት አካላት እባካችሁ ምንድን ነው ዝምታው? እባካችሁ ይብቃ።
በጣም በጣም ከመጠን በላይ እየተሰቃየን ነው። እኛ ምንድን ነው የምትፈልጉት እናንተ? እኛ ከዚህ በላይ ምን እስክንሆን ነው? ተማሪዎቻችን እህቶቻችን በስነ ስርዓት ማሳከም አልቻልንም። በጤና በህመም ምክንያት በመንፈስ ምክንያት የሚወድቁ ተማሪዎችን እንኳን ወደ ቤተ ክርስቲያን ማድረስ አልቻልንም። ምክንያቱም የአካባቢ ማህበረሰቦች ጭምርት እኛ በወጣን ቁጥር ገጀራና ዱላ እያዙ የወጡት መልሰው እያስገቡ ነው። የምንፈልገውን ነገር ማግኘት አልቻልንም። ልብሳችን እንኳ dorm ሄደን መቀየር አቅቶናል። ምንድን ነው ቆይ የሚጠበቀው ከዚህ በላይ? የግቢው ምንም መፍትሄ ሊሰጠን አልቻልንም። እባካችሁ ድረሱልን እስኪ እባካችሁ። ልጆቹ በቃ በጣም እየተሰቃዩ እያመረሩ ነው። ቤተሰቦቻቸው ጋር ደውሎ ቤተሰቦቻቸው ጭምርት እያለቀሱ ነው። እኛ እነሱን ማባበል እንኳ አቅቶን እኛ ራሱ በየቦታው ነው ወድቀን ያለ ነው። እኛን ጭምርት እንደገና የእነሱ ልዩ ኃይሎች ተብዬዎች በቃ እኛን መፈናፈኛ አሳጥተውናል። ለጉረጥ እየታየን ነው። እንደገና ንብረታችንን ተመርጠን ተወካይ የተባሉ ሰዎች ራሱ እየተቃጠለብን ነው። ብሎኮች እየነደዱብን ነው። PC ያችን ተሰርቆብናል፣ ተቃጥሎብናል። እባካችሁ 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 መላ ብሉ የአማራ ክልል የጸጥታ አካላት እባካችሁ።
እኛ ብቻ ሳይሆን አማራ ነዋሪዎች በሙሉ ተሰቃይ።
አማራ እኛ ብቻ ሳንሆን ከተማ ራሱ ያሉት የአማራ ነዋሪዎች እኛን ለመጠየቅ እንኳ እድሉን አላገኙም። ከተማው ላይ ራሱ ያለው ነገር ነገ ነገም ለእኛ ምንም ሰላም እየሰጠን አይደለም እና እባካችሁ አማራዎች ከተማ ያሉት ራሱ መጥተው እንዲያገኙን የሆነ ነገር አመቻቹልን እባካችሁ ድረሱ።
ሌላኛዋ የመቱ ተማሪ ስትቀጥል የአማራ ተማሪዎች መንግስት የላችሁም እየተባልን ነው። ንብረታችን በሙሉ ተቃጥሎብናል። እናንተም ልጅ ይኖራችኋልና እባካችሁ አመራሮች እርዱን የሚል መልእክትም አስተላልፋለች።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። ከመቱ ዩኒቨርሲቲ ነው እና ያለውን ነገር ወንዶችም ተናግረውታል። ትንሽ ነው ለመጀመር የሚፈልገው፣ በጣም ችግር ላይ ነን ያለ ነው። እስቲ ሴት ልጅ በጣም ብዙ ነገር በተፈጥሮ የሚያጋጥሟት ችግሮች አሉ። እስቲ እንኳን ሞደስና ፓንት ራሱ የምናገኝበት ምንም አይነት መንገድ የለም። እህቶቻችን በጣም እየተሰቃዩ ነው። እኛ ራሱ የሌለ መግባት አንችል፣ መውጣት አንችል እና እባካችሁ የአማራ ሚዲያዎች በእናታችሁ በእናታችሁ አስተላልፉልን። በተለይ በቃ አማራ ክልሎች መንግስት የላችሁም እስከምንባል ድረስ ደርሰናል። ምን እየሰራ ነው መንግስታችን? እስኪ ምን ማለት ነው? እንደዚህ 3 ቀን ሙሉ እየተሰቃየን ውጭ ላይ እሁድ ይኸው ከእሁድ ዕለት ሌሊት አጀመርን እስካሁን ድረስ ተማሪዎች በሆስፒታል ነው ያሉት። Maybe አሁን ቁጥራቸው 45 ደርሷል። የተጎዱ ተማሪዎች ሕክምናም እያገኙ አይደለም። በጣም እየተሰቃዩ ነው። በተለይ ሴቶች ምን ማለት ነው? ሴት ልጅ እኮ በጣም ትጨነቃለች ይልል እና የተጨነቁት ራሱ እዚህ መንፈስ ያለባቸው ቤተ ክርስቲያን፣ መስጂድ መሄድ አልቻልንም። ምንም ነገር ምንጠጋበት አጥተናል። ስለዚህ እባካችሁ እባካችሁ የአማራ ክልል መንግስት እባክህ እባክህ እርዳን። በቃ አልፈልግም አደራችሁን ካልከን ንገረን፣ እዚህ እንሞታለን። ምንም አይነት ልብስ የለንም፣ ተቃጥሏል። PC document ኣችን በሙሉ ተቃጥሏል። ምንም አይነት ነገር የለንም። ስለዚህ ምንድን ነው የምናደርገው? Class ራሱ ብንጀምር ምንም ነገር የለንም። ያለምንም ነገር መሳሪያ ደግሞ እንዴት ነው class የምንጀምረው? አሁንስ እንዴት ነው ከዚህ ስቃይ የምናልፈው? ፀሐይ፣ ንፋሱ፣ ብርዱ ምን እንደምንመስል አንድ አንሶላ እንኳ የለንም። ወለል ሲሚንቶ ላይ ነው የምናድረው። ስለዚህ እንዴት ነው የምታዩት ይሄንን ነገር? በእናታችሁ በእናታችሁ እናንተም ልጅ ይኖራችኋል። በእናታችሁ ተባበሩን፣ እርዱን እርዱን እያልን ነው አሁንም ደግሜ የምናገረው ነገር።
በመጨረሻም ያነጋገርናት የአማራ ተማሪ እስካሁን አንድም የመንግስት አካልም ሆነ ሚዲያ መጥቶ ያነጋገረን የለም፣ እባካችሁ ፍትህ በመቱ ዩኒቨርሲቲ ለሚገኙ የአማራ ተማሪዎች ስትል ጠይቃለች።
እሺ፣ እኔም የምቀርብላችሁ ከመቱ ዩኒቨርሲቲ ነው። የመቱ ዩኒቨርሲቲ ተማሪ ነኝ እና ሰሞኑን በግቢያችን ላይ ስላለው condition ለመግለጽ እሞክራለሁ። እህቶቻችን እህታችን ወይም ወንድሞቻችን እስካሁን እንደገለጹት ማለት ነው። ግቢ ውስጥ ምንም አይነት ነጻነት የለንም። አንድ ልብስ ለብሰን እንዴት ነው 3 ቀን 4 ቀን የምንቆየው? እኛ ሴቶች ነን። ብዙ ልብስ መቀየር ያስፈልገናል፣ መታጠብ ያስፈልገናል። በጣም በሚከብድ condition ውስጥ ነው ያለነው። የክልል መንግስታቶች ምን እየሰሩ ነው? የሚዲያ ሰዎች እንዲሁም የኢትዮጵያ መንግስት ለምንድን ነው ፍትህ የማይሰጠን? እኛ በምን አይነት condition ውስጥ ነው ያለነው? እስካሁን እኮ መጥቶ አንድም የሚዲያ ሰው ወይም ደግሞ አንድ ይመለከተኛል የሚል የፍትህ አካል ምንም አይነት ጥያቄ እየጠየቀን አይደለም። ለምንድን ነው ምላሽ የማይሰጠን? አሁንም ቢሆን ፍትህ እንፈልጋለን፣ ምላሽ ይሰጠን። በቃ በእንደዚህ አይነት condition ውስጥ ለምን እንቆያለን? አንድ ሰው መጥቶ ለምን አያናግረንም? ለምን ችግራችንን አትጠይቁንም? እኛ እኮ ምንም የምንቀይረው ልብስ ራሱ የለንም። Dorm ላይ ራሱ የነበሩ የኛ የሆኑ ንብረቶች ራሱ እየተቃጠሉ ነው። ምንም አይነት ዋስትና የለንም። አሁንም ቢሆን ምላሽ ይሰጠን እንላለን።
በእናታችሁ ፍትህ ለመቱ ዩኒቨርሲቲ የሚገኙ አማራ ተማሪዎች በእናታችሁ።
የተማሪዎችን በድምጽ የተላለፈ ሙሉ መልእክትን በዩቲዩብ አድራሻችን ያገኛሉ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ከአማራ ሚዲያ ማዕከል ያቀረብንላችሁ ዝግጅት ይህን ይመስል ነበር። የአማራ ሚዲያ ማዕከል ወደ ሳተላይት ለማሳደግ GoFundMe ከፍቷልና ሁሉም የድርሻውን እንዲያበረክት በዚሁ አጋጣሚ ጥሪ እናቀርባለን። ሰላም ለሁሉም።